ወጣት ማህበሩ ቢያንስ ከ40 ዓመት እና ከዛ በላይ ያለፈ ታሪክ ያለው ማህበር ነው። ቢያንስ በውስጡ ከ50 የማያንሱ አባላቶች አሉት። መዝሙር በየጊዜው training ኦች ይደረጋሉ። ለምሳሌ ለየእሁዱ ለሚደረግ የመዝሙር አገልግሎት ቅዳሜ ማታ ከ10 ሰዓት ጀምሮ የመዝሙር ጥናት ይኖራል፣ የ Bible ጥናት ይኖራል፣ የተለያዩ የቤተክርስቲያን activity ዎች ይኖራሉ። እነሱን በማድረግ ነው ብዙ ጊዜ በቤተክርስቲያን ውስጥ አገልግሎትን የምንሰጠው።
ቁምስናው መዘምራን ትልቁ አገልግሎቱ መዝሙር ለምእመናን ማድረስ ሲሆን፣ ይህም እንግዲህ ምእመናን በመዝሙር ያለውን አገልግሎት በረከት፣ ጸጋ እንዲባረኩበት፣ በዛ ውስጥ ደግሞ ያለውን በጣም ሙሉ የሆነ የእግዚአብሔርን ሙላት በመዝሙር ውስጥ ደግሞ እንዲያገኙ እናደርጋለን ከቅዳሴ ባለፈ። ስለዚህ ዋናው አገልግሎታችን መስዋዕተ ቅዳሴ ላይ መስዋዕቱን እንግዲህ በመዝሙር ደግሞ ማጀብ ነው።
የተለያዩ አገልግሎቶች ይኖራሉ። ከነዛ መሀል የፍቅር ስራ የሚባል አገልግሎት አለ። በተቻለ መጠን እነዚህ like እንደ ማዘር ትሬዛ፣ እንደ መቄዶንያ ምናምን ያሉ ቦታዎችን ሄዶ መጎብኘት፣ በራሱ በቦታው ላይ ተገኝቶ ያሉትን ሁኔታዎች ማየት፣ ከነሱ ጋር አብሮ ጊዜ ማሳለፍ፣ እንደዚህ አይነት activity ዎችን እናደርጋለን። ከምዕመናኖችም ጋር በተቻለ መጠን ለ choir ብቻ ሳይሆን በቁምስና ውስጥ ላሉ ወጣቶች በተቻለ መጠን የመጽሐፍ ቅዱስ ትምህርት እንዲኖር ለማድረግ እንሞክራለን። እነዚህንና እንዲሁም ደግሞ ማህበር ውስጥ ላሉትም ደግሞ የበለጠ academical ላላቸውም ነገር ደግሞ አንዱ ከአንዱ የተሻለ እውቀት ይኖረዋል እና በዛም ደግሞ share እየተደራረግን በመንፈሳዊ ብቻ ሳይሆን በዓለማዊም ነገር በሚጎለው በሚያስፈልገው ነገር ደግሞ በራሱ የምንደጋገፍባቸው ነገሮች ይኖራሉ።
Vocal exercise ለአንድ አገልጋይ ወይም ለአንድ ዘማሪ መሰረታዊ ነገር ነው። በዚህ ራሱን ከፍ እንዲያደርግ፣ ድምፁን እንዲገራ፣ ከዛም ደግሞ ደስ የሚል አገልግሎት ለእግዚአብሔር የሚመጥን አገልግሎት እንዲያገለግል ደግሞ በዚህ እንረዳለን መዘምራንን።
ሁልጊዜ እሁድ እሁድ ጠዋት በሚኖረው አገልግሎት በተቻለ መጠን ተዘጋጅተንበት በጸሎትና እግዚአብሔር የሚወደውን ነገር ለማድረግ እንሞክራለን።
በመዝሙር ስራው ላይ ግን በበለጠ ወጣቶች እንዲሳቡ፣ ምክንያቱም ብዙ ወጣትን መዝሙር ይስባል ብለን ስለምናስብ ያንን ለማድረግ እንግዲህ ሰዎችን በዚህ በመዝሙር አገልግሎት እንዲባረኩ ወጣቶችንም የማነቃቃት ስራ እንሰራለን። እንዲሁም የተለያዩ የአልበም ስራዎችን፣ የኮንሰርት ስራዎች ይሰራሉ። እንዲሁም የተለያዩ የምስጋና ፕሮግራሞችንም በማዘጋጀት እንግዲህ ወጣቱን ለማነቃቃት እንሞክራለን በዚህ አገልግሎት።
ግጥምና ዜማ እንግዲህ ያው ይሄ የተሰጥኦ ጉዳይ ነው። ብዙዎች አሉ በመሀላችን የዚህ ተሰጥኦ ያላቸው፣ ግጥም መግጠም የሚችል አለ። ግጥም ደግሞ ሲያገኝ ደግሞ ዜማ መድረስ የሚችል አለ። እንዲሁም ደግሞ ሁለቱንም ደግሞ አብሮ ማስኬድ የሚችሉ ልጆች አሉና as possible እነሱ የሚያመጡትን ግጥሞች፣ የሚያመጧቸውን ዜማዎች በተቻለ መጠን ደግሞ ከኛ የተሻሉ ደግሞ senior ኦች በቤተክርስቲያን አገልግሎት ብዙ ጊዜ ቆዩ አሉ። በዚህም አብረውን ያሉ፣ ስለዚህ እነሱም ያግዙናል።
ሁለት አይነት አገልግሎት አለን። የመጀመሪያው ማክሰኞ እና እሁድ የምናገለግላቸው አገልግሎቶች አሉ። እነዚህ የማይቋረጡ አገልግሎቶች ናቸው። ማክሰኞ ማታ ከ11:30 ጀምሮ እስከ 1 ሰዓት የቅዱስ አንጦንዮስ ቅዳሴ ይኖራል። እዛ ላይ ብዙ ወጣቶች ስለሚኖሩ አገልግሎት እንሰጣለን። እንዲሁም እሁድ ሰንበት ደግሞ ያው ቤተክርስቲያኖች የሚሰበሰቡት አንድ ቀን የእረፍት ቀንም ስለሆነ የሰንበት አገልግሎትም በደንብ በሰፊው እንሰጣለን። እነዚህ መሰረታዊ ሲሆኑ፣ ነገር ግን የበዓላት ጊዜ ሲመጡ ደግሞ በተለየ ዝግጅት ብዙ በዓላት አሉ እንደምታዩ። አሁን ፋሲካ ላይ ነው ያለነው። ለፋሲካ እንግዲህ አንድ ወር አካባቢ ተዘጋጅተናል። አዲስ መዝሙሮች ይሰራሉ፣ የነበሩ መዝሙሮች ይታደሳሉ።
በተቻለ መጠን የድሮ የጥንት መዝሙሮች፣ ለምሳሌ ዛሬ ከዘመርናቸው መዝሙሮች መሀል አንደኛው የማርያም መዝሙር እንደዚህ አይነት የጥንት መዝሙሮች እንዳይረሱ፣ ምክንያቱም ደግሞ የድሮ መዝሙሮች በጣም powerful እና meaningful ናቸው እና እነሱ እንዳይረሱ ከማለት አንጻር even remix እየተደረጉ በጣም ይሰራሉ እና እንደዛ እያደረግን የጥንት መዝሙሮች ወደ አገልግሎት እንዲመለሱ እናደርጋለን።
ይህ አገልግሎት የነፃ አገልግሎት ነው። የክርስትና አገልግሎት ወይም በመዘመር የሚደረግ አገልግሎት ነፃ አገልግሎት ነው። ሁሉም ቦታ ሁሉም ሃይማኖት ውስጥ ብንሄድና ሰዎች ሊያከብሩት በጣም ደስ ብሏቸው ሊሰጡት የሚገባ አገልግሎት ነው ብዬ አስባለሁ። የእኛም ቁምስና መዘምራን አባላት ይህንን ሲያደርጉ በደስታ ነው። የሚከፈላቸው ነገር የለም፣ የሚያገኙት ነገር የለም። ነገር ግን አምላካቸው በሰጣቸው ጊዜ ወጣት በጉብዝና ወር እግዚአብሔር ማሰብ አለበትና ይህንን ለማድረግ እንግዲህ ይህ ነፃ አገልግሎት በጣም መሰረታዊ ነገር ነው። ስለዚህ በሁሉም ሃይማኖት ያሉ ወጣቶች፣ በካቶሊክም ቤተክርስቲያን ያሉ ወጣቶች ወደ ቤተክርስቲያን እንዲቀርቡ፣ እንዲያገለግሉ፣ እንዲዘምሩ ጥሪዬን ማስተላለፍ እፈልጋለሁ።
እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤናና በፍቅር ሁላችሁንም አደረሳችሁ። እግዚአብሔር ሀገራችንን ሰላም፣ ሕዝባችንን ጤና ያድርግልን። መልካም የፋሲካ በዓል።